አንድ ሰው ወጣት ወደ ሞት አካባቢ ሲቃረብ ረሱል ሰለላሁ ዐለይሂ ወሰለም ወደሱ ገቡ። ሊሞት አካባቢ ነው የተቃረበው። የአላህ መልእክተኛ ገቡና ጠየቁት። ከይፈ ተጂዱከ አሉት። ራስህን እንዴት ነው የምታየው አሉት። ካሁን በኋላ ራስህን ምን ሆነህ ነው ያገኘኸው ብሎ ሲጠይቁት ቃለ ይህ ወጣትም ምን አለ? ወላሂ ያ ረሱላላህ ኢኒ አርጁላህ ወኢኒ አኻፉ ዙኑቢ አለ። በጌታዬ በአላህ እምላለሁ አንቱ የአላህ መልእክተኛ ሆይ የአላህን ረሕመት ተስፋ እያደረግኩኝ ወንጀሌንና ኃጢአቴን ደግሞ እየፈራሁኝ ነው ራሴን ያገኘሁት። በኃጢአቴና በወንጀሌ ፍርሃት ላይ ነኝ። የራህመቱን ስፋት ደግሞ ሳየው ተስፋ እያደረግኩ ነው። ሁለቱም ቀልቤ ውስጥ እየተመላለሱ ነው ሲላቸው فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? لا يجتمعان في قلب عبد في مثل هذا الموطن በእንደዚህ አይነት ስፍራ በእንደዚህ አይነት ሁኔታ ላይ የአላህን ረሕመት ተስፋ ማድረግና ኃጢአትን ደግሞ መፍራት በአንድ ባሪያ ልብ ውስጥ በፍጹም አይገኝም። ኢላ አዕጣሁ الله ما يርጁ ወአመነሁ ሚማ የኻፍ። ተስፋ ያደረገውን ከአላህ የከጀለውን ረሕመቱን ቢሰጠውና ከፈራው ነገር ደግሞ ቢጠብቀው ወይም ደግሞ ሰላም ቢያደርገው እንጂ አሉ። የአላህን ረሕመት በመከጀሉ ተስፋ በማድረጉ ረሕመቱን አገኘ። ወንጀሉን በመፍራቱ ቅጣት ይመጣብኛል ብሎ አላህ ደግሞ ከቅጣቱ አማን አለው። ይሄ አላህ ላይ ጥሩ ተስፋ ያላቸው ረሕመቱ ላይ የተደገፉ ባሮቹ ውጤት ነው። ከመልካም ስራችን በላይ 10 ጊዜ እጥፍ የአላህ ረሕመት ያስፈልገናል። ረሕመቱ ላይ ነው ልንደገፍ የሚገባው። ስራ ላይ እንስነፍ ማለት ግን አይደለም። አላህ አልሐሊም ነው። ሙኻለፋ ስትፈጽሙ ምድራዊ ህግና ስርዓት ታውቃላችሁ አይደል? ከዜብራ መንገድ ውጪ አስፋልትን በእግር ስናቋርጥ የህግ አካላቶች ካዩን ቶሎ ብለው ይመጣሉ። ለምን በዜብራ በኩል ማቋረጥ እየቻልክ በዚህ መጣ ይሉና ሐታ ትዕግስት የላቸውም ሐሳብ እንኳን እስክንገልጽ ወዲያውኑ ኢቃማችንን ተቀብለው ሀውያውን መዝግበው ሙኻለፋ ነው የሚጽፉብን። ተመልከቱ። ወንጀል ብንሰራ ወዲያው ተይዘን ፍርድ ቤት ነው የምንሄደው። በ24 ሰዓት ወይ በ48 ሰዓት ነው ፋይል የሚከፈትብን። ከወንጀላችን ጋር ተመጣጣኝ የሆነ ቅጣት ይሰጠናል። ምንም ነገር የለም። አላህ ግን ያየናል ኃጢአት ስንሰራ፣ ስንናገርም እንደዚሁ ይሰማናል። ነገር ግን አልሐሊም ታጋሽ ነው። ወደሱ እንድንመለስ ነው የሚፈልገው። ወዲያውኑ በቅጣት ላውርድ ቢል ገና ኃጢአቱንም ሳንሰራ ማድረግ ይችላል። ሁሉንም የሚያውቅ ጌታ ነው። ነገር ግን አላህ ይታገሳል። ታጋሽነቱ የራህመቱም ነው፣ ሌላው ባህሪው ነው። አላህ ታጋሽ መሆኑ አራህማን ለመሆኑ ትልቅ ማረጋገጫ ነው። የአላህን ጸጋ የአላህን ውለታ ብትቆጥሩት በእናንተ ላይ የዋለውን ላ ትሕሱሃ አትቆጥሩትም ነው ያለው። ቆጥራችሁ አትዘልቁትም። ውለታውን ራሱ አሊፍ ብላችሁ ልትመልሱ ይቅርና የኒዕማውን ብዛት ራሱ ቆጥራችሁ አትዘልቁትም ነው ያለው። የአላህ ኒዕማ አይቆጠርም። ይሄ እንግዲህ የዱንያው ነው። ግን ኢነል ኢንሳነ ለዘሉሙን ከፋር፣ ሰው እጅግ በጣም ነፍሱን በዳይና ከሃዲ ነው ይላል። ውለታን ይረሳል። ከማመስገን እንኳን ይቦዝናል። ወጪ የማይጠይቅ ሆኖ ሳለ አላህን ከማመስገን የሚኮራ ነፍሱንም የሚበድል ወሰን አላፊ ነው። አላህ ግን ለባሮቹ የዋለውን ውለታ ቆጥራችሁ ራሱ አትዘልቁትም። ተመልከቱ እንግዲህ ተቆጥሮ የማይዘለቅ ኒዕማ ነው አላህ ለባሮቹ የዋለው፣ እሱም በዱንያ ላይ ነው። ታዲያ በዚች ባጭሯ በጠፊዋ ዱንያ አላህ የዋለልንን ውለታ እንዲህ ቆጥረን የማንዘልቀው ከሆነ የአኼራውስ ኒዕማ ፍጹም ዘላለማዊ የሆነው ማብቂያ የሌለው ዘላለማዊ ኒዕማ ምንድን ነው የሚታሰበው? የአላህ ነፃ ስጦታ ካልሆነ በቀር ሌላ ምን ይባላል? አላህ ኒዕማው ጸጋው በባሮቹ ላይ የዋለው እጅግ ብዙ ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ?
አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ደህና ነኝ። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ሰላምታ ላቀረባችሁ ወንድሞችና እህቶች ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ ሰዓት ሳንፈጅ ቀጥታ ወደ ዛሬው ትምህርታችን እንገባለን። ሰሞኑን በሶስት ተከታታይ ፕሮግራማችን ስለ ላኢላሃ ኢላላህ የተወሰኑ ነጥቦችን ስናይ ስንመለከት አብረን ቆይተናል። ላኢላሃ ኢላላህን በተመለከተም ወደ አራት ነጥቦችን ለናሙና ያክል ዳሰናቸዋል። የላኢላሃ ኢላላህ አስፈላጊነት፣ የላኢላሃ ኢላላህ ትርጓሜና ማዕናው ወይም መልእክቱ፣ የላኢላሃ ኢላላህ መጠሪያ ስሞች፣ ላኢላሃ ኢላላህ የሚለውን የምስክርነት ቃል በሐሳብና በመልእክት ደረጃ ሊገልጹ የሚችሉ መጠሪያ ስሞቹንና በላኢላሃ ኢላላህ ውስጥ መካተት ስላለባቸው መስፈርቶች፣ ሹሩጦች በሶስት ፕሮግራም ተመልክተናል ማለት ነው። ያው አሁንም ስለ ጌታችን ስለ አላህ ነው የምንናገረው። የዛሬው ርዕሳችን አላህ ለባሮቹ ያለው ራህመት፣ አላህ ለባሮቹ ያለው እዝነት፣ ቸርነት ምን እንደሚመስል አጠር ባለ መልኩ ነው የሚቀርበው። ዓለም ላይ ያለ ፍጥረት በጠቅላላ ሰውም፣ ጂኒውም፣ መላእክቱም፣ እንስሳቱም፣ እጽዋትም፣ ነፍሳቶች፣ በራሪ አዕዋፋት፣ ግዑዛንም ነገር በጠቅላላ አንድ ላይ ሁላቸውም በየግላቸው የአላህን ራህመት ለመቁጠር ቢነሱ የአላህን ራህመት ቆጥሮ የሚዘልቅ አንድም ፍጡር የለም። ውለታውን የሚመልስ ሳይሆን የራህመቱን ስፋት የጸጋውን ብዛት ቆጥሮ ራሱ የሚዘልቅ መክሉቅ የለም። አጠቃላይ ፍጥረት በጠቅላላ የተባለ ሁሉም በየፊናው የኒዕማውን ብዛት ቆጠራ ቢጀምር ማለት ነው። የአላህን ራህመት ከመቁጠር ይልቅ በአንድ ኩንታል ውስጥ ያለን የጤፍ ዱቄት መቁጠር እጅግ በጣም ይቀላል። ቢያደክምም ቢያሰለችም የሆነ ቀን ማለቁ አይቀርም። የአላህን ራህመት ግን የአላህን ጸጋ በባሮቹ ላይ የዋለውን ውለታ ፍጥረታት በጠቅላላ ቢሰባሰቡ ቆጥረው ሊዘልቁት አይችሉም። ይሄ ራሱ የአላህ ቃል ነው። ጌታችን በሱረቱ ኢብራሂም ምዕራፍ 14 ቁጥር 34 ላይ እንደተናገረው አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወአታኩም ሚን ኩሊ ማ ሰአልቱሙህ። አላህ ማለት ይላል የእናንተ ጌታና አምላክ የሆነው አላህ ማለት ከጠየቃችሁት ነገር ሁላ የሰጣችሁ ጌታ ነው። ምትክንና ተለዋጭን ከናንተ ሳይፈልግ ከጠየቃችሁት ነገር ሁሉ የሰጣችሁ አምላክ ነው። ወኢን ተዑዱ ኒዕመተላህ፣ የአላህን ጸጋ የአላህን ውለታ ብትቆጥሩት በእናንተ ላይ የዋለውን ላ ቱሕሱሃ አትቆጥሩትም ነው ያለው። ቆጥራችሁ አትዘልቁትም። ውለታውን ራሱ አሊፍ ብላችሁ ልትመልሱ ይቅርና የኒዕማውን ብዛት ራሱ ቆጥራችሁ አትዘልቁትም ነው ያለው። የአላህ ኒዕማ አይቆጠርም። ይሄ እንግዲህ የዱንያው ነው። ግን ኢነል ኢንሳነ ለዘሉሙን ከፋር፣ ሰው እጅግ በጣም ነፍሱን በዳይና ከሃዲ ነው ይላል። ውለታን ይረሳል፣ ከማመስገን እንኳን ይቦዝናል። ወጪ የማይጠይቅ ሆኖ ሳለ አላህን ከማመስገን የሚኮራ ነፍሱንም የሚበድል ወሰን አላፊ ነው። አላህ ግን ለባሮቹ የዋለውን ውለታ ቆጥራችሁ ራሱ አትዘልቁትም። ተመልከቱ እንግዲህ ተቆጥሮ የማይዘለቅ ኒዕማ ነው አላህ ለባሮቹ የዋለው፣ እሱም በዱንያ ላይ ነው። ታዲያ በዚች ባጭሯ በጠፊዋ ዱንያ አላህ የዋለልንን ውለታ እንዲህ ቆጥረን የማንዘልቀው ከሆነ የአኼራውስ ኒዕማ ፍጹም ዘላለማዊ የሆነው ማብቂያ የሌለው ዘላለማዊ ኒዕማ ምንድን ነው የሚታሰበው? የአላህ ነፃ ስጦታ ካልሆነ በቀር ሌላ ምን ይባላል? አላህ ኒዕማው ጸጋው በባሮቹ ላይ የዋለው እጅግ ብዙ ነው። ዛሬ ታዲያ ስለ አላህ ራህመት ስንናገር የተወሰነ ነገር ትምህርት እንዲሆነን ስለ ጌታችን ፍቅር እንዲገባን እንጂ የአላህን ኒዕማ አንድ ሁለት ብለን መቁጠር እንችላለን ለማለት አይደለም። የተወሰነ አላህ ለባሮቹ ያለውን ራህመት፣ እዝነት፣ ርህራሄ በተወሰነ መልኩ እንዲገባን። ሁላችንም እንደምናውቀው ከጌታችን ከአላህ መለኮታዊ ስሞች መካከል አንዱና ዋነኛው ስሙ አርራህማን የሚለው ነው። ሁሌም አላህ ከሚለው የተጸውዖ ስሙ ቀጥሎ የሚነሳ ስም ነው አርራህማን። በዚህ ስም አላህን መለመን ይቻላል። በዚህ ስም ባርነትን ወደሱ በማስጠጋት አብዱራህማን እንባላለን። አላህ አርራህማን ነው። ምን ማለት ነው? ራህመቱ ወይም እዝነቱና ቸርነቱ ፍጡራንን ሁሉ ያካበበ፣ ለሁሉም ያዳረሰ፣ ያመነውንም የካደውንም ጭምር ያካለለን ቸርነትና እዝነት ያለው ጌታ ማለት ነው። የአላህ ራህመት ለፍጡራኑ ሁሉ ደርሷል። የአላህ ራህመት ያላካበበው ያልደረሰው ምንም ስፍራ የለም። ሁሉንም ነገር ያካበበ ራህመት ነው። በዱንያ ላይ ለካፊሩም ለሙስሊሙም ጭምር የሆነ ራህመት ነው። ዝናብ ሲዘንብ ለአማኞች ብቻ ብሎ የአማኞችን መንደር አይደለም የሚያጠጣው። ፀሐይ ሲወጣ የሚያሞቀው ወይም ብርሃኑን የሚሰጠው ያመኑት ሀገር ወይም ያመኑት መንደር ላይ በመሄድ አይደለም። መሬትም የምታበቅለው እንደዚሁ ሙእሚኖች ብቻ የሚገኙበት መንደር በመሄድ አይደለም። አጠቃላይ በዚህ ዓለም ላይ የምንኖረው የአላህ ራህመት ስፋቱ ነው። የሚገርመው ደግሞ ከዚህ ራህመት ውስጥ አንድ ክፍሉ ነው መባሉ ነው። አንድ ክፍሉ ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን አላህ ራህመትን 100 ቦታ ከፈለው ነው ያሉት። ለአንድ 100 ቦታ ከፈለው። ከዛ በኋላ 99ኙን እሱ ዘንድ አደረገና አንዱን ብቻ ዱንያ ላይ አወረደዋል። አንዱን ብቻ። ከዚህች አንድ ራህመት የተነሳ ፍጥረታት በጠቅላላ እርስ በራሳቸው ይተዛዘናሉ። ፈረስ እንኳን የወለደችውን ልጇን በእግሯ ላለመርገጥ ብላ የምትጠነቀቀው ያ የራህመቱ ውጤት ነው ይላል። የአላህ የራህመቱ ውጤት ለእንስሳትም ተርፏል ማለት ነው። አንዳንድ ጊዜ በፌስቡክ ዓለም እየተመለከታችሁ ዛሬ ሰዎች እርስ በርስ አንዱ ለሌላው ክፉ ጠላት ሲሆን እንስሳዎች ግን መተዛዘን፣ እርስ በርስ መደጋገፍ ጀምረዋል እያላችሁ comment ትሰጣላችሁ አይደል? የተወሰነ የተለቀቁ ቪዲዮዎችን እየተመለከታችሁ ከየት ያገኙት ራህመት ነው? በተለይ አውሬዎች ነብር፣ አንበሳ የመሳሰሉትን ስታዩ በአቅም ደካማ የሆኑ ወይ ገና የተወለዱ እንደ ጥጃ ያሉ ነገሮችን መብላትና ማጥፋት ትተው እንደውም ሲከላከሉላቸው ሲያዝኑላቸው ትመለከታላችሁ። ወንድም በወንድሙ ላይ እንዲህ በተጨካከነበት ዘመን እንላለን እነሱን አይተን ራህመቱን ከየት አመጡት? ይኸው ሐዲስ ላይ እንደነገሩን ረሱል ሰለላሁ ዐለይሂ ወሰለም አላህ በዚህ ምድር ላይ ያወረደው ራህመት ነው፣ ለእንስሳ ሁሉ የተረፈ ነው። ከዛች ራህመት ነው የሚተዛዘኑት፣ እናት ለልጆቿ ዶሮም ለጫጩቶቿ ማለት ነው። እና የአላህን ራህመት ማንም ቆጥሮ ሊዘልቀው አይችልም። ነገር ግን በተወሰነ መልኩ መናገር እንችላለን ምን ያህል አዛኝ ጌታ እንደሆነ፣ በተለይ ከኃጢአት ጋር በተገናኘ መልኩ ማለት ነው። ሰዎች ሁለት የተሳሳተ ነገርን ስለሚይዙ ነው። ከነዚህ ሁለት ነገሮች ልንታረም ይገባል። የመጀመሪያዎቹ አይነት ሰዎች ብዙ ጊዜ ምንድናቸው? የሰሩትን የኃጢአት ብዛት ብቻ ማየት የሚችሉ፣ የሰሩትን የኃጢአት ብዛት የኃጢአት ክብደት ይቆጥሩና በአላህ ፊት ቆመው በአላህ ፊት ተንበርክከው ይቅርታ መጠየቅ የሚከብዳቸው አሉ። ይሄን ሁሉ ወንጀል ሰርቼ ከዚህ በኋላ አላህን ይቅርታ ብጠይቀው እንዴት ይምረኛል ይላሉ። ይሄን ሁሉ ወንጀል ነው የሰራሁት፣ የኔ ኃጢአት ይቅርታ የሚያስፈልገው ወይም ደግሞ ይቅርታ የሚገባው አይደለም በማለት ተስፋ ወደ መቁረጥ የሚደርሱ ሰዎች አሉ። አንደኛው ጥፋት ይሄ ነው። አንዳንድ ጊዜ በእህቶች ላይ ጎልቶ ነው የሚታየው። እኔ ብዙ ዘመን የተለያየ አይነት ወንጀል ያልሰራሁት አይነት ኃጢአት የለም እና አሁን እንዴት አድርጎ ነው አላህ የሚምረኝ? እንዴትስ ይቅርታ ብጠይቀው ሊምረኝ ይችላል? በማለት ይጨነቃሉ፣ ይጠይቃሉ። የተመለከቱት የወንጀላቸውን ግዝፈት ነው። የተመለከቱት የኃጢአታቸውን መብዛት ነው። የአላህን የራህመት ስፋት ግን አልተረዱትም። የጌታቸው የፈጠራቸው የአምላካቸው የአላህ የራህመቱን ስፋት እንዴት እንደሆነ አልተረዱትም። ይሄ ችግር የሚያመጣው ነገር አለ። ለምሳሌ ተጨባጭ ምሳሌ ነኝ።
ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ዘገባ ላይ የነገሩንን ማለት ነው። ስለ አንድ በኒ እስራኤል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቢ ሁረይራ እንዳስተላለፈልን ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? قال رجل لم يعمل حسنة قط፣ አንድ መልካም ስራ በህይወት ዘመኑ ሰርቶ የማያውቅ ከእስራኤላውያኖች መካከል የነበረ አንድ ሰው ሊሞት አካባቢ እንዲህ አለ አሉ። لأهله ለቤተሰቡ ልጆቹን ሰበሰበና ወሲያ ነው ቃል ሲያስገባቸው፣ ኢዛ ማተ ፈሐርቁህ፣ እንግዲያው እኔ ካሁን በኋላ መሞቴ ነው፣ ስለዚህ እኔ በምሞት ሰዓት እንድታቃጥሉኝ አለ። ተመልከቱ እንግዲህ ሲገቱል ጋኢብ የሆነውን በሻሂድ የምነግራችሁ ሐሳቡ እንዲገባን ነው። ثم اذروا نصفه في البر ونصفه في البحر፣ ከዛ በኋላ አቃጥላችሁኝ ስታበቁ ዶግ አመድ ከሆንኩኝ ግማሹን ባህር ላይ በትኑት፣ ግማሹን በየብስ ላይ በትኑት አላቸው። ግማሹን በባህር ግማሹን በየብስ ላይ በትኑት። ከዛስ ፈወላሂ በጌታዬ በአላህ ነው የምምለው፣ ለኢን ቀደረ አላሁ ዐለይሂ አላህ እኔን ችሎ ከቀሰቀሰኝ ከዚህ በኋላ አለ፣ ሞቼት ሊቀሰቅሰኝ ይችላል በአግባቡ በስርዓቱ ከተቀበርኩ። ነገር ግን በሳት ተቃጥዬ ዶግ አመድ ሁኜ ግማሹ በየብስ ግማሹ በባህር ላይ ከተበተንኩኝ በኋላ እውነት አላህ ችሎ ከቀሰቀሰኝ ለዩዓذበነሁ ዐዛበን ላ ዩዓذብሁ አሐደን ሚነል ዓለሚን፣ ከዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣኝ። ስለዚህ አላህም ዳግም እንዳይቀሰቅሰኝ ዳግም የመሰብሰብ እድል እንዳይኖረኝ በእሳት አቃጥላችሁ ዶግ አመድ አድርጋችሁ ከዛ በኋላ የቀረውን ግማሹን በየብስ በትኑት፣ ግማሹን ባህር ላይ አድርጉት፣ ዳግም አልነሳምና። ፈለማ ማተ الرجل ሰውየው በሞተ ጊዜ ፈዓሉ ማ አመረሁም አባታቸው ቃል ያስገባቸውን ነገር ልጆች ፈጸሙ፣ አቃጠሉት። ዱቄት ሲሆንላቸው ጊዜ በየብስና በባህር ላይ በተኑት ማለት ነው፣ ተመልሶ እንዳይነሳ። ወላኪን ነገር ግን ኢነማ አምሩሁ በይነል ካፊ ወኑን፣ ትእዛዙ ሁን በማለት ብቻ የሚፈጸመው ኃያሉ ጌታችን አላህ ፈአመረ አላሁ البر ፈጀመዐ ማ ፊህ፣ የብስን አዘዛት ምድርን፣ የዚህን ባሪያዬን ሰውነት ወደ መጀመሪያው ማንነቱ መልሺ ብሎ ትእዛዝ ሰጣት። ወአመረ البحر ባህርንም አዘዛት፣ ፈጀመዐ ማ ፊህ ባንቺ ሰውነት ላይ የተበተነውን የባሪያዬን ሰውነት ወደ መጀመሪያ ማንነቱ መልሺው በማለት ትእዛዝ ሰጣት። ባህርም የብስም ለጌታቸው ታዘዙ። ከዛ በኋላ ሰውየው ወደ ነበረው ማንነቱ ተመለሰ። ثم قال لما فعلت፣ ባሪያዬ ሆይ ለምንድን ነው ይሄን ያደረግከው አለ። አላህ ያውቃል። ተመልከቱ እንግዲህ ነገር ግን ከባሪያውም መስማትን ይፈልጋል። ለምንድን ነው ይሄን ያደረግከው ሲለው قال من خشيتك يا ربي وأنت أعلم፣ በጣም ስለፈራሁ ሆኖ ጌታዬ ከቀሰቀስከኝ ከዓለማት ማንንም የማትቀጣውን ቅጣት ስለምትቀጣኝ ይሄንንም ስለማውቅ አንተን ከመፍራቴ የተነሳ ነው እዚህ ደረጃ እንድደርስ የፈለኩት። ወአንተ አዕለም፣ የበለጠ ደግሞ አንተ ታውቀዋለህ አለ። ለምን እንዳደረግኩኝ ምን አስፈርቶኝ እንደሆነ አንተ ራስህ ነህ ከኔ የበለጠ የምታውቀው፣ እንዳዘዝከኝ ግን ይኸው ተናግሬያለሁ ሲል ፈገፈረ አላሁ ለህ፣ አላህ ይቅር አለው፣ ማረው። ራህመቱ የሰፋ ጌታ ነው። ሰውየው በእርግጥ አልከፈረም። ሰውየው በአላህ ጌትነት አላስተባበለም። የአላህ ፍራቻ ግን በውስጡ ስለነበር ፍራቻው ነው በመሀይምነቱ ሰበብ ወደዚህ አስተሳሰብ የከተተው። ምናልባት ተቃጥዬ ዶግ አመድ ከሆንኩኝ በኋላ ግማሹ የብስ ላይ ግማሹ ደግሞ ባህር ላይ ሲበተን ላልነሳ እችላለሁ፣ ካልተነሳሁኝ በዛው ከቅጣቱ እድናለሁ የሚል የተሳሳተ የመሀይም አስተሳሰብ ይዞ እንጂ የአላህን ችሎታ ለማናናቅ ፈልጎ አይደለም። ግን አላህ ሁሉን ቻይነቱን በአግባቡ አልተረዳም ነበር ማለት ነው። ፍርሃቻ በልቡ አለ። የአላህ ረህመት ግን ከሰውየው ወንጀል ይበልጣልና የሰውየውንም ልብ ንያውን እንኳን ራሱ ለምን እንዳደረገ አላህ ያውቃልና የምህረት ባለቤት የሆነው ጌታችን አላህ ፈገፈረ አላሁ ለሁ፣ አላህ ለሱ ይቅር አለው። አላሁመ እግፊር ذኑበና፣ አላህ ኃጢአታችንን ይቅር ይበል። አናስተባብልም። ጌታችን አላህ ሆይ ባንተ ጌትነት አምነናል። ሞትና መቀስቀስ እውነት መሆኑን አረጋግጠናል። ለአፍታ ያክል ካንተ ችሎታ ሊያመልጥ የሚችል ነገር እንደሌለም ተቀብለናል። ይሄን ባሪያህን እንደማርከው እኛንም ማረን ብለን ዱዓ ልናደርግ ይገባናል። አላህ ይማረን። ለአንድ ባሪያው ሳይሆን ለሁሉም የሚበቃ ራህመት ያለው ጌታ ነውና አላህ ለባሪያዎቹ አዛኝ ነው። ስለዚህ ምን ይለናል? ሱረቱል አዕራፍ ቁጥር 156 ላይ ጌታችን አላህ በምዕራፍ 7 ቁጥር 156 ወራህመቲ ወሲዐት ኩለ ሸይ፣ የኔ ራህመቴ የኔ እዝነቴ ሁሉንም ነገር ነው የሰፋችው ይላል። ሁሉንም ነገር ራህመቴ ያልደረሰበት እዝነቴ ያላካለለው ምንም የፍጥረተ ዓለሙ አካል የለም። ሁሉንም ነገር ደረሰች ካለ ፍጥረቱን በጠቅላላ አካሎታል ማለት ነው። ፍጥረት የተባለ ነገር ሁሉ በጠቅላላ በአላህ ራህመት ስር ነው ያለው። የአላህ ራህመት የለም የምንለው ስፍራ የለም። ነገሩን ሁሉ ሰፍታለች። ሐታ መላኢካዎች መላእክት እንኳን ዐለይሂም ሰላም እንዲህ ብለው ይመሰክራሉ። ሱረቱ ጋፊር ቁጥር 7 ላይ በምዕራፍ 40 ሱረቱ ጋፊር ቁጥር 7 ላይ الذين يحملون العرش ومن حوله እነዚያ አርሽን የሚሸከሙ መላእክትና በዙሪያው ያሉት يسبحون بحمد ربهم ጌታቸውን አላህን ከማመስገን ጋራ ከጎደሎ ባህሪያቶች ያጠሩታል። ወዩእሚኑነ به በእርሱም ብቸኛ ጌትነት ያምናሉ። ወየስተግፊሩነ ሊለዚነ አመኑ ለነዚያም በምድር ላይ በአላህ ላመኑ ባሪያዎች ምህረትን ይጠይቃሉ። ምን እያሉ? ረበና ወሲዕተ ኩለ ሸይእ ረሕመተን ወዒልማ ጌታችን አላህ ሆይ አንተ በእዝነትህና በእውቀትህ ሁሉንም ነገር የከበብክ ነህ ይላሉ። ወሲዕተ ኩለ ሸይእ ሁሉንም ነገር ከበሃል፣ አዳርሰሃል። ረሕመተን ወዒልማ በእዝነትህም በእውቀትህም ያንተ ራህመት ያላካለለው ስፍራ የለም። በመለኮታዊ እውቀትህም ደግሞ የማታውቀው ምንም ነገር የለም። እውቀትህም ራህመትህም የሰፋ ነውና ፈግፊር ሊለዚነ ታቡ ወተበዑ ሰቢለክ ለነዚያ ተጸጽተው ወደ አንተ መንገድ ለተመለሱ መንገድህንም ለተከተሉ ባሪያዎችህ እባክህ ምህረትን አድርግላቸው ይላሉ። አላህ ከራህመቱ ብዛት የተነሳ ለአማኝ ባሪያዎች ዱዓን የሚያደርጉ ኢስትግፋርን የሚያደርጉ መላእክትን ራሱ መድቦልናል። ይሄ ራሱ የሱ ራህመት ነው። መላእክትን መድቦልን ለኛ ዱዓና ኢስትግፋር እንዲያደርጉ አላህ ያደርጋል። የራህመቱ ውጤት ሁሉንም ነገር በራህመቱ የሰፋ ጌታ ነውና ማለት ነው። ወቂሂም ዐዛበል ጀሂም ካሳማሚው የጀሃነም እሳት ቅጣትም ጠብቃቸው በማለት ዱዓ ያደርጋሉ። ስለዚህ የአላህ ራህመት እጅግ የሰፋ ነው። የወንጀላችንን ክብደት ሳይሆን ልናይ የሚገባው የአላህን የራህመቱን ትልቅነት ነው። አላህ ራህመቱ ምን ያህል ሰፊ እንደሆነ ልንረዳ ይገባል። የአላህን ራህመት ስፋት የተረዳ ባሪያ ደግሞ በቃ ገና ነኝ ብሎ በኃጢአት ባህር አይደለም የሚዋኘው፣ ይልቁኑ ቶሎ ብሎ ወደ ራህመቱ ይጠጋል። ተስፋ ሳይቆርጥ የአላህን ራህመት ለማግኘት ይጥላል። በኃጢአት ሰበብ መውደቅ እንዳለ ሁላ በአላህ ራህመትም ከወደቁበት መነሳት አለ ማለት ነው። ስለዚህም የወንጀላችን ክፋት አላህ ይምረኝ ይሆን ከዚህ በኋላ ወደሚል ተስፋ መቁረጥ እንዳይወስደን። እንደውም እኮ ተስፋ መቁረጥ ራሱ ሌላ ትልቅ ወንጀል ነው የተባለው። የጠማሞችና የከሃዲዎች መለያ ነው። ኢብራሂም አለይሂ ሰላም ሶስቱ መላኢካዎች መላእክት አለይሂም ሰላም ቤቱ በእንግድነት ከመጡ በኋላ ከአላህ በሳረት በኩልም ኢስሐቅን አለይሂ ሰላም ልጅ እንደሚሰጠው የልጅ ብስራት በሰጡት ጊዜ በጣም ተገርሞ እኔ በስተርጅና እንደዚህ ጃጅቼ ባለቤቴም መሃን ሆና እንዴት ነው ልጅ የማገኘው በማለት ተደንቆ ነበር። ከአላህ ራህመት ተስፋ አትቁረጥ አሉት። እነሱ ደግሞ መላእክቶቹ ምን አላቸው ኢብራሂም አለይሂ ሰላም በዚህ ሰዓት? قال ومن يقنط من رحمة ربه إلا الضالون ከጌታው ራህመት ከጌታው እዝነትማ ጠማማ ወይ ከሃዲ ካልሆነ በስተቀር ማንም ተስፋ አይቆርጥም። ስለዚህም የወንጀላችን ክፋት ከራህመቱ ተስፋ ሊያስቆርጠን አይገባም። አንዳንድ ሰዎች ምን ይላሉ?
አላህን ምህረት ለምንልኝ፣ አንተ ዱዓ አድርግልኝ፣ ከኔ በተሻለ መልኩ አንተን ይሰማሃልና ከኔ ጋር ተጣልተናል አይነት ነገር። ሱብሃንአላህ። እንዴ አንተ ታዲያ ኃጢአተኛ ከሆንክ፣ አንቺ ኃጢአተኛ ከሆንሽ የአላህ ረህመት ታዲያ ለማን ነው የተዘጋጀው? ቀድሞ ነገር ኃጢአት እኮ እንደሚኖር ስላወቀ ነው አላህ ረህመቱን ለባሮቹ ያዘጋጀው። ሐታ የአላህን አራህማንነት በምንድን ነው ያወቅነው? ኃጢአት በመኖሩ አይደል እንዴ? የሚምር ጌታ እንዳለን እኮ የተረዳነው ህግን በመተላለፋችን ነው፣ በኃጢአታችን ነው። እኔ ኃጢአተኛ ነኝ ከተባለ አላህ እኮ ኃጢአተኛን አልሰማም አላለም። ተውበት አድርገው ወደሱ ከተመለሱ እንደውም እወዳቸዋለሁ ነው ያለው። ስለዚህ የወንድምና የእህቶች ዱዓ እንዳለ ሆኖ በዱዓ አትርሳኝ፣ አግዘኝ የሚለው እንዳለ ሆኖ ነፍስያችንን መርሳት የለብንም። እንደውም በአማላጅ አላህን ከመጠየቅ ቀጥታ ራሱን አላህን መለመን። አዎ ኃጢአተኛ ነኝ፣ እስከዛሬ ስሰራ ቆይቻለሁ። ካሁን በኋላ ግን ወደ አንተ መንገድ መመለስ እፈልጋለሁ። ያሳለፍኩትን ኃጢአት ሁሉ ይቅር በለኝ፣ በቀሪው ህይወቴ ደግሞ ጠብቀኝ ብሎ በተሰበረ ልብ ወደ አላህ መመለስን አላህ ይወዳል። ወደ በኋላ እንመጣበታለን ማስረጃውን። ስለዚህ ካሁን በኋላ ኃጢአቴ በዝቷልና ጌታዬ አይምረኝም ብለን ከራህመቱ በፍጹም ተስፋ ልንቆርጥ አይገባም። ሌላው ሁለተኛው ደግሞ ስህተት ውስጥ የሚከተን ምንድነው? ከወንጀላችን መክፋትን ባሻገር የአንዳንድ ሰዎች የተሳሳተ አስተምህሮ፣ አንተንማ በፍጹም አላህ ይቅር አይልህም፣ ይሄን ያህል ወንጀል ሰርተህ ቀልደኛ ነህ፣ አሁን በዚህ ሰዓት ነው እውነት ኢስቲግፋር የምትገባው? ከጃጀህ በኋላ ይሄን ያህል እድሜ ካስቆጠርክ በኋላ ሲመርህና ስትጠግብ ነው ዘለ ዘለ ስታበቃ አሁን አላህን ትጠይቃለህ ይቅርታ? ምን አይነት ደፋር ነህ? አላህ አይምርህም። እንዲህ አይነት ደግሞ ጠማማ ሰዎች አሉ። አላህ ራሳችን ጠመን ሌላውን ከማጥመም ይጠብቀን። ሌላው የራህመት እንቅፋት የሆነው ደግሞ ይሄ ነው። ለዚህም ተግባራዊ ምሳሌ አለን። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን ይህንኑ ሐዲስ ድጋሚ አቢ ሁረይራ ረዲየላሁ ዐንሁ ያስተላለፈው ሐዲስ ነው። የአላህ መልእክተኛ ምን ይላሉ? ካነ ረጁላኒ ፊ በኒ እስራኤል፣ በበኒ እስራኤሎች ውስጥ ሁለት ጓደኛሞች ሁለት ሰዎች ነበሩ። ሙተአኺይን እጅግ በጣም የሚዋደዱ ወዳጆች ነበሩ። فكان أحدهما يذنب والآخر مجتهد في العبادة። አንደኛው ኃጢአተኛ ነው፣ ሁሌም ወንጀል ላይ ነው የሚዘፈቀው። ሌላኛው ደግሞ በተቃራኒ በዒባዳ በጣም ነው የሚታገለው። እናዳምጡ ወንድምና እህቶች፣ ይሄኛው በኃጢአት ባህር ይዋኛል፣ ይሄ ደግሞ በዒባዳ ባህር ላይ እየዋኘ በጣም ይታገላል። فكان لا يزال المجتهد يرى الآخر على الذنب፣ ሁሌም ይሄ ሙጅተሂዱ በዒባዳ የሚታገለው ጓደኛውን በወንጀል ላይ ነው የሚያየው። فيقول أقصر፣ እባክህ አላህን ፍራ፣ አቁም፣ ቀንስ ከዚህ የኃጢአት ተግባርህ እያለ ይመክረዋል ሁሌም። አንድ ቀን فوجده يوما على ذنب፣ እጅግ በጣም የከበደ ወንጀል ላይ ያገኘው የባሰ። ምን አለው? فقال له أقصر፣ እባክህ አቁም፣ ይሄን ኃጢአትህን ቀንስ በማለት ገሰጸው። በዚህ ሰዓት فقال ምን አለ ያ ኃጢአተኛው? خلني وربي አለው። በእኔና በጌታዬ መሃል ጣልቃ አትግባ፣ እኔን ለጌታዬ ተወኝ፣ እኔን ለጌታዬ ተወኝ። أبعثت علي رقيبا፣ እኔ ላይ ተቆጣጣሪ ተደርገህ ተልከሃል እንዴ አለው። በቃ ተወኝ እኔን ለጌታዬ። فقال ይህንን ንግግር ሲሰማ ያ በዒባዳ ሲጠነክርና ሲበረታ የነበረው ምን አለው? والله لا يغفر الله لك፣ በጌታዬ በአላህ እምላለሁ አንተንስ አላህ ይቅር አይልህም አለው። አንተንማ አላህ ይቅር አይልህም። أو لا يدخلك الله الجنة شك من الراوي ነው፣ ወይንም ጀነት አያስገባህም ይቅር አይልህም አለው። فقبض أرواحهما፣ በአላህ ትእዛዝ መለኩል መውት ይላክና ሩሓቸው ይያዛል። ቀናቸው ደረሰ፣ ሞቱ። فاجتمعا عند رب العالمين፣ የዓለማቱ ጌታ አላህ ዘንድ ተሰበሰቡ። فقال لهذا المجتهد፣ በዒባዳ ሲታገል ለነበረው ለጠንካራው ጌታችን ምን አለው? أكنت بي عالما፣ ይሄን ባሪያዬን እንደማልምረው ታውቅ ነበር እንዴ አለው። ስለኔ ጉዳይ ስለኔ ስራ ዱንያ ላይ እያለህ ይሄን ኃጢአተኛውን ባሪያዬን እንደማልምረው አውቀህ ነው አላህ አንተን አይምርህም ያልከው? أو كنت على ما في يدي قادرا፣ ወይንስ እኔ ዘንድ ባለው ራህመት አንተ ቻይ ነበርክ ልትከለክለኝ፣ ለማን መስጠት እንደሚገባኝ ምህረቴን ከማን ላይ ማንሳትና መከልከል እንደሚገባኝ አንተም ችሎታው ነበረ ሆይ የኔ ራህመት ለሱ እንደማይደርስ የተናገርከው? وقال للمذنب፣ ከዛም ኃጢአተኛውን ወንጀለኛውን ምን አለው አላህ?
اذهب فادخل الجنة برحمتي፣ ሂድ በራህመቴ በኔ እዝነት በኔ ቸርነት ጀነቴን ግባ አለው። وقال للآخر ያኛው ዱንያ ላይ በዒባዳ ሲታገል ለነበረው اذهبوا به إلى النار ወደ እሳት ይዛችሁ ውሰዱት ጎትቱት አላቸው። አቢ ሁረይራ ሐዲሱን መሰረት አደረገና ሲናገር ምን ይላል? والذي نفسي بيده ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ لتكلم بكلمة ይሄን የመሰለ ዒባዳ ፈጽሞ ግን አንዲትን ንግግር ተናገረ። أوبقت دنياه وآخرته ዱንያውንም አኺራውንም አፈር ከድሜ ያበላች። በዚህ ንግግር ሰበብ ወደ እሳት ገባ። ተመልከቱ፣ ምንድነው አሁን እዚህ ጋር የምንረዳው? ኃጢአት መስራት ችግር የለውም አይደለም፣ ወይም በዒባዳ ብዙ መልፋት ምንም ጥቅም የለውም አይደለም፣ አይገናኝም። አስለን አላህን በማምለክ መታገልና በኃጢአት ባህር መዋኘት ሆድና ጀርባ ናቸው፣ ዘላለም አይገናኙም። አላህ የሚደሰተውም በመልካም ሰሪው ባሪያው ነው፣ የሚቆጣውም በኃጢአተኞች የማይመለሱት ላይ ነው። እዚህ ጋር ግን የተፈለገው ምንድነው? ይሄኛው አንደኛ በአላህ ህግ ውስጥ ገብቶ ማን ፈራጅ አደረገው? ለምን አርፎ አይቀመጥም ነበር? መከረ፣ ማስረጃውን አደረሰ፣ አላህ ይቅር ይበልህ ብሎ ዞር ማለት ሲገባው አላህ አይምርህም ይቀጣሃል ማለት እጅግ በጣም ታላቅ ኃጢአት ነው። የራህመቱን ስፋት አናውቅም። ሁለተኛስ ሌላ የምንማረው ምንድነው? ሰውየውን በኃጢአት ላይ አንተ ቀን ልታየው ትችላለህ። አንተ ቀኑን ሙሉ አላህ ወፍቆህ ዒባዳ ታደርግ ይሆናል። ቀኑን ሙሉ አላህ ወፍቆህ ሰደቃም ታወጣ ይሆናል። ዳዕዋ አድርገህም ትመለስ ይሆናል። እሱ ደግሞ ቀኑን ሙሉ ወንጀል ሲሰራ ያመሽና ወደ ቤት ሲገባ አንተ ቀን ያየኸውን የእሱን ወንጀል ያንተን ዒባዳ ተመልክተህ ራስህን ከፍ ማድረግ የለብህም። ምክንያቱም ይሄ ሰው የቀኑን ሙሉ ወንጀል ሰርቶ ቀኑን ሙሉ ኃጢአት ፈጽሞ ሌሊት ላይ ግን ተነስቶ አላህን ይቅርታ ጠይቆ በንጋቱ ከኃጢአት የጸዳ ቢሆንስ? ቀኑን ሙሉ ለሰራው ነገር ሌሊት አልቅሶ አድሮ አላህ ዘንድ ምህረትን አግኝቶ ንጹህ ቢሆንስ? አንተ ደግሞ ቀኑን ሙሉ በሰራኸው መልካም ስራ በሰራኸው ዒባዳ ተኩራርተህ በማደር አላህ ደግሞ በኩራት የተሰራን አልቀበልም ብሎ ስራህን ሁሉ ቢያበላሽብህስ? ተቃራኒ ሆናችሁ ማለት ነው እንደው። ስለዚህ ከአላህ ረህመት ተስፋ አንቆርጥም፣ ሰዎችንም አናስቆርጥም ነው አጠቃላይ መልእክቱ። ሰዎችን አላህ አይምርህም አይምርሽም ብሎ ወደ ራህመቱ እንዳይገቡ በኃጢአት ባህር ውስጥ የባሰ እንዲዋዥቁ ማድረግ እኛንም ያጠፋናል። እነዚህ ሁለት ስህተቶችን መጀመሪያ ለመግቢያ ያክል ያልኳችሁ እንታረማቸው። አንደኛ የወንጀላችንን ብዛት የወንጀላችንን ክፋት ቆጥረንና አካብደን አላህ አይምረኝም ከዚህ በኋላ ከሚል ተስፋ መቁረጥ ስሜት ራሳችንን ማራቅ አለብን። የጌታችን ራህመት ከዓለሙ ኃጢአት ሁሉ የሰፋ ነው። ገርገራ ውስጥ እስካልገባሁኝ ድረስ ራህመቱ አለን ብለን ቶሎ ብለን እንቻኮል። መቻኮል የሚያስፈልገው ለምንድን ነው? ሞት መቼ እንደሚመጣ አይታወቅም። ዛሬ ልንሞት እንችላለና ነገ ልንሞት እንችላለን። በቀጠሮ አይደለም ተውበት። ስለዚህ ከመሞታችን በፊት ገርገራ ውስጥ ከመግባታችን በፊት አላህን ራህመቱን ፈልገን ተውበት ብናደርግ ተጠቃሚ ነው የምንሆነው። ሁለተኛ ደግሞ ሌሎች ሰዎችን ተስፋ እናስቆርጥ። 50 ዓመት 60 ዓመት ሲጨማለቅ ቆይቶ ዛሬ ደግሞ ተውበት ሊያደርግ ወደ መስጊድ ሊገባ ነው እንዴ? ተሳስተህ ነው እንዴ? መጠጥ ቤት መስሎ ነው መስጊድ የገባኸው? ሰዎችን እንደዚህ ቀልባቸውን የሚሰብር ከአላህ መንገድ እንዲርቁ የሚያደርጋቸው ነገር አንናገርም። ራህመቱ በአላህ እጅ ነው። ሐቂቃ በእኛ እጅማ ቢሆን ለማንም አንሰጥም ነበር። አላህ ግን ለባሮቹ አዛኝ ጌታ ነው። ምህረቱን በራሱ እጅ ነው ያደረገው። በቁርአን ላይም እንደተናገረው ሁላችንንም ሲያናግረን ሱረቱ ዙመር ቁጥር 53 ምዕራፍ 39 ቁጥር 53 ላይ
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
ቁል በላቸው ነው የሚለው ለረሱል عليه الصلاة والسلام ንገራቸው፣ ይህን ቃሌን አስተላልፍላቸው። ያ ዒባዲ الذين أسرفوا على أنفسهم። ተመልከቱ፣ ጻድቃን ባሮቼ ሆይ አላለም። በኢማናችሁ ጣራ የነካችሁ ሙእሚን ባሮቼ ሆይ አላለም። ያ ዒባዲ الذين أسرفوا على أنفسهم በነፍሶቻችሁ ላይ ድንበር የጣሳችሁ ኃጢአተኛ ባሮቼ ሆይ አለ። ራሳችሁን በመበደል የኔን ህግ በመጣስ በኃጢአት ባህር ውስጥ የዋኛችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ ከኔ ራህመት ከኔ እዝነት ከኔ ቸርነት በፍጹም ተስፋ እንዳትቆርጡ አለ። ይሄን ያህል ዓመት ወንጀል ስሰራ ከርሜ ከዚህ በኋላ አላህን ይቅርታ ብጠይቀው እውነት ይምረኝ ይሆን ይቅር ይለኝ ይሆን እያላችሁ በመጠራጠር በፍጹም ተስፋ አትቁረጡ። እኔማ እንደሆንኩኝ ኢነላሃ የግፊሩ ዙኑበ ጀሚዓ ኃጢአቶችን ወንጀሎችን በጠቅላላ ነው የምምረው ነው ያለው። በጠቅላላ ሐታ ወለው ካነ ሽርክ፣ ሽርክ እንኳ ቢሆን ማለት ነው። ሽርክ እንኳ ቢሆን ሰውየው በሽርክና በኩፍር ህይወት ውስጥ ካለ ከዚህ በኋላ ይብቃኝ ብሎ ትክክለኛ ተውበትን ካደረገ አላህ ካፊርንም ሙሽሪክንም የሚምር ነው። ከኩፍርና ከሽርክ የበለጠ ወንጀል የለም። ይሄንን የማረ ጌታ እንዴት እኛን አይምረንም ብለን ተስፋ እንቆርጣለን? ሰሃባዎች ረዲየላሁ ዐንሁም የተባሉት ዛሬ ለዚህ ኡማ ፈርቀዳጅና አርአያ የሆኑት አብዛኛዎቹ ወይም ሁሉም ማለት ይቻላል የመጀመሪያ ህይወታቸው ሽርክ አልነበረም እንዴ? በአላህ ላይ ጣዖታትን የሚያጋሩ ከሞት በኋላ መቀስቀስ የለም ብለው የካዱ አልነበሩም እንዴ? አላህ ሂዳያ ሰጣቸው፣ እነሱም ተውበት አድርገው መጡ ወደ ኢስላም። ሙሉ ወንጀላቸው ተምሮ እንደውም ለዚህ ኡማ የመልካምነት አርአያ ሰለፉ ሳሊህ ተብለው እስኪጠሩ ድረስ ለዚህ ቁንጮ በቁ ማለት ነው። ለሰሃባዎች ምህረቱ የደረሰ አላህ ለኛ አይደርስም እንዴ? ይደርሳል። ግን እኛ ተውበት እያደረግን ነው ወይ ነው አሁን ጥያቄው። በትክክል ከልባችን ተጸጽተን አላህን እየለመንነው ነው ወይ? በየጊዜው አላህን ሁሌም መጠየቅ ይኖርብናል ከራህመቱ ተቋዳሽ ለመሆን። ስለዚህ ሰዎችን ተስፋ ማስቆረጥ በፍጹም አይገባም። እንደውም ለረሱል ሰለላሁ ዐለይሂ ወሰለም አላህ ምንን አዘዛቸው? ሱረቱል አንዓም ቁጥር 54 ላይ በምዕራፍ 6 ቁጥር 54 ላይ ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና በአንቀጾቻችን የሚያምኑ አማኝ ባሮቼ አንተ ዘንድ በመጡ ጊዜ አለ ፈቁል ሰላሙን ዐለይኩም የአላህ ሰላም በእናንተ ላይ ይሁን ብለህ ንገራቸው። ከተበ ረቡኩም ዐላ ነፍሲሂ الرحمة አላህ በነፍሱ ወይም በራሱ ላይ ራህመትን ደነገገ እዝነትን ጻፈ በላቸው። ስለዚህ ከመካከላችሁ አነሁ መን ዐሚለ ሚንኩም ሱአን ቢጀሃለቲን በመሐይምነት ማለትም የኃጢአቱን የመጨረሻ ቅጣትና አደገኛነት ሳይረዳ ቀርቶ መጥፎን ነገር የሰራ ሰው ካለ ከናንተ ثم تاب من بعده ከዛም ከዚህ መጥፎ ነገር ተውበት በማድረግ ንስሐ ገብቶ ወደ አላህ ከተመለሰ ወአስለሐ በቀሪው ህይወቱ ስራውን ካሳመረ فأنه غفور رحيم እኔ ይቅር ባይ አዛኝ መሐሪ መሆኔን ንገራቸው፣ አሳውቃቸው፣ ተስፋ ሳይቆርጡ ወደ እኔ ይመለሱ ይላል። እና እነዚህን ሁለት መግቢያዎች እንግዲህ ተመልክተናል በአላህ ፍቃድ። አሁን ወደ ጌታችን ራህመት እንግባና አንዳንድ ሐዲሶችን መመልከት ይኖርብናል ማለት ነው። ሁለቱን የተሳሳቱ አመለካከቶች ከተረዳን ማለት ነው። የአላህን ራህመት ትልቅነት ከሚናገሩት መካከል አንደኛ ጌታችን አላህ ከቁጣው በፊት እዝነቱ የቀደመ አምላክ መሆኑ ነው። ከቁጣው በፊት እዝነቱ የቀደመ፣ ራህመቱ የቀደመ፣ ምህረቱ የቀደመ ጌታ መሆኑ ነው። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ قال رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ለማ ቀደ الله الخلق አላህ ፍጥረታትን በጠቅላላ ወስኖና ፈጥሮ በጨረሰ ጊዜ ከተበ ኪታበን አንድን መጽሐፍ ጻፈ። فهو عنده فوق عرشه እሱ ዘንድ ከአርሹ በላይ ነው ያለው። ኢነ ረሕመቲ ሰበቀት ገደቢ አለ አላህ። የኔ እዝነቴ ረሕመቴ ቸርነቴ ቁጣዬን ቀድማለች። እንደውም በሌላ ሪዋያ ገለበት ገደቢ አሸንፋለች ነው የሚለው። ቁጣዬ ከቁጣዬ በላይ ረሕመቴ አሸናፊ ነች እዝነቴ፣ ከቁጣዬ በፊት ረሕመቴ እዝነቴ ቀዳሚ ነች ነው የሚለው። አላህ ለባሮቹ ይህን ያህል አዛኝ መሆኑን በዚህ መልክ ያስተምሩናል። ሁለተኛ ተጨባጭ ምሳሌ ይሰጡናል። ረሱል ሰለላሁ ዐለይሂ ወሰለም ምን ያህል መሐሪ ጌታ እንዳለን ሲነግሩን በአንድ ክስተት የሐዋዚን ምርኮኞች ናቸው፣ የተማረኩ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተይዘው መጡ። እነዚህ የሐዋዚን ምርኮኞች ማለት ነው። ፈኢዛ امرأة من السبي تسعى ከምርኮኞቹ መካከል አንድ ሴት ወዲያ ወዲህ ትመላለሳለች፣ ወዲያ ወዲህ ትሯሯጣለች። ኢዝ ወጀደት صبيا في السبي ከምርኮኞቹ መሃል አንድን ህፃን ስታገኝ አኸዘትሁ ወዲያው ትይዘዋለች። فألصقته ببطنها ከሆዷ ጋር እቅፍ አድርጋ ትይዘውና አጣብቃው ወአርضዓትሁ ታጠበዋለች። ፍቅሯን ነው የምትገልጽለት።
እቅፍ አድርጋ በደንብ ጨምቃ ይዛ አጠባችው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? فقال لنا النبي صلى الله عليه وسلم أترون هذه طارحة ولدها في النار؟ እስቲ ንገሩኝ፣ እስቲ ይታያችኋል? አሁን እቺ ሴት ልጇን እሳት ላይ ወርውሪው ብትባል ትወረውረዋለች? እሳት ላይ ትጥለዋለች? ይሄን ፍቅር ለልጅቷ እንዲያሳይታ ሲጠይቋቸው ሰሃባዎች قلنا لا وهي تقدر على ألا تطرحه፣ እሳት ላይ አለመጣልን እየቻለች ጨክና በፍጹም አትወረውረውም። እሳት ላይ አለመጣልን ማዳንን እየቻለች በየትኛው አንጀቷ ነው ጨክና እሳት ላይ የምትወርደው የምትጥለው? فقال ከዛም ረሱል አሉ الله أرحم بعباده من هذه بولدها፣ አላህ ደግሞ ለባሮቹ እቺ እናት ለልጇ ከምታዝነው የበለጠ የሚያዝን ጌታ ነው። አላህ እጅግ በጣም አዛኝ ነው። በዚህ መልኩ አስተምረውናል ማለት ነው። ሌላ ተጨማሪ አሁንም ትምህርት አለ። በእኛ ረህመት አላህ ምን ያህል እንደሚደሰት ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተማሩን ለላሁ አሸዱ ፈረሐን ቢተውበት ዐብዲሂ ሒነ የቱቡ ኢለይህ፣ ባሪያው ተውበት አድርጎ ተጸጽቶ ወደ አላህ በሚመለስ ጊዜ አላህ በባሪያው ተውበት እጅግ በጣም ይደሰታል። ምንም የሚጠቀመው ነገር የለም ጌታችን። ነገር ግን አላህ በባሪያዎቹ ተውበት እጅግ በጣም ተደሳች ነው። ሚን አሐዲኩም ካነ አላ ራሂለቲሂ ቢአርዲ ፈላቲን፣ ከእናንተ አንዳችሁ በሜዳ ወይም በበረሃ ላይ ግመሉን ይዞ ይጓዝ ነበር። ፈንፈለተት ሚንሁ፣ ከዛ በኋላ እቺ ግመል ከሰውየው ፈረጠጠች፣ አመልጣው ሄደች። ወዐለይሃ ጠዓሙሁ ወሸራቡሁ፣ የአጋጣሚ ጉዳይ ይሆንና የሰውየው ምግቡና መጠጡ ግመሏ ላይ ነበር። እሱን ነው ይዛበት የሄደችው። ፈአይሰ ሚንሃ ፈአታ ሸጀረተን ፈጠጀዐ ፊ ظልሃ፣ ካሁን በኋላ ማንም ይመልስልኝ የለም ብሎ ተስፋ ቆረጠና ወደ አንዲት ዛፍ መጥቶ ጥላዋ ስር ተቀመጠ፣ አረፈ። ወቀድ አይሰ ሚን ራሂለቲሂ፣ ከግመሉ ተስፋ ቆርጧል። ፈበይነማ ሁወ ከዛሊክ፣ ሰውየው በዚህ መሃል እንቅልፍ ሸለብ አድርጎት ተኝቶ እያለ ልክ ባንኖ ሲነቃ ኢዝ ሁወ ቢሃ ቃኢመተን ዐንደህ፣ አላህ በተአምሩ መልሶለታል። አጠገቡ ቆማ አገኛት ግመሉን ተመልሳ ማለት ነው። ልክ ሲያገኛት فأخذ بخطامها وقال من شدة الفرح፣ ልጓሟን ያዘና ከደስታ ብዛት የተነሳ ምን አለ? اللهم أنت عبدي وأنا ربك፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። أخطأ من شدة الفرح፣ ከደስታ ብዛት የተነሳ ተሳሳተ አሉ። ልቡ ማለት የፈለገው እኔ መልካም ባሪያህ ነኝ አንተ ደግሞ ቸር ጌታዬ ነህ ነበረ። ገለበጠውና اللهم أنت عبدي وأنا ربك፣ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። አላህ ግን ልብን ነው የሚያየው ምላስን አይደለም። ሳያስበው በተናገረው አይደለም። لا يؤاخذكم الله باللغو في أيمانكم ይላል። መሐላዎቻችሁን በተመለከተ በውድቁ በድንገት ሳታስቡት በተማላችሁት ነገር አላህ አይይዛችሁም ነው። ልብ አስቦና ሆን ብሎ ባደረገው ነገር ነው። ይሄ ባሪያውም ልቡ ምን ለማለት እንደፈለገ አላህ ያውቃል። ምላሱ ግን ተቃራኒውን አወራ። ለምንድን ነበር ሲባል የደስታው ብዛት እጅግ በጣም ከፍተኛ ከመሆኑ የተነሳ አላህ ደግሞ በባሪያዎቹ ተውበት ከዚህ ሰው የበለጠ ይደሰታል ነው ያሉት። የዚህን ሰው የደስታ እንግዲህ አስቡት። አላህ በባሪያው ተውበት ሰውየው ስቃውን ስላገኘ ነው፣ ግመሉ ስለተመለሰችለት ነው። አላህ ግን በእኛ ተውበት የሚደሰተው ለምንድን ነው? አፍቃሪ ጌታ ስለሆነ ነው። አልወዱድ ስለሆነ ነው። አራህማን ስለሆነ ነው። እኛ ብናመልከው ባናመልከው የሚጠቀም ወይ የሚጎዳ ጌታ አይደለም። ሳይፈጥረን የነበረ ጌታ ነው። ይሄው ፈጠረን፣ አሁንም በጌትነቱ አለ። ከሞትንም በኋላ በጌትነቱ የሚቀጥል ነው። አላህ ግን በእኛ ተውበት ይደሰታል። ሰው ቤተሰቡን ሲያስደስት ራሱ ደስ ይለዋል አይደል? የእናት የአባት የወንድም እህት የጓደኞችን ደስታ ከፊታቸው ማየት ምንኛ ያስደስታል። እነሱን ለማስደሰት ብለን ብዙ ነገር እናደርጋለን። ጌታዬ እንዲደሰትብኝ ብለን ተውበት የምናደርገው መቼ ነው? ምንም በዚህ በምድራዊ ህይወታችን በአይነ ስጋችን አላህን ባናየው አላህ በራህመቱ የጀነት ሰው ካለን እኮ ነገ የቂያም ቀን እናየዋለን ኢንሻአላህ። ስለዚህ አላህን እንዲደሰት ብሎ አንድ ሰው ከልቡ ተውበት አድርጎ ወደ አላህ ቢመለስስ እኔ በእናንተ ተውበት እኔ ነኝ የምደሰተው እያለ ነው። ሱብሃንአላህ። አላህ እንደዚህ አይነት አርራህማን የሆነ ጌታ ነው። ከአላህ ውጪ ይህ አይነት እዝነት ያለው ማንም የለም።
የነቢያት እዝነት ቢኖር፣ የመላእክት እዝነት፣ የእናት እዝነት ቢኖር አላህ ምድር ላይ ያወረዳት ያቺ አንድ እዝነት ነች። የቂያም ቀን ገና 99ኙ ይጠብቃቸዋል ነው ላመኑ ባሮቹ። ስለዚህ እናት ለልጇ፣ አባት ለልጁ፣ ወንድም ለእህት፣ እህት ለወንድም፣ አጠቃላይ ዓለም ላይ የምናየው ነብይ ለኡመቱ ያለው እዝነቱ አላህ ዱንያ ላይ ያወረዳት አንድ ራህመት ነች። ጌታችን ግን በባህሪው አርራህማን የሆነ ነው። ሌላ ተጨማሪ ረሱል ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ረዲየላሁ ዐንሁ እንዳስተላለፈው አንድ ሰው ወጣት ወደ ሞት አካባቢ ሲቃረብ ረሱል ሰለላሁ ዐለይሂ ወሰለም ወደሱ ገቡ። ሊሞት አካባቢ ነው የተቃረበው። የአላህ መልእክተኛ ገቡና ጠየቁት። ከይፈ ተጂዱከ አሉት። ራስህን እንዴት ነው የምታየው አሉት። ካሁን በኋላ ራስህን ምን ሆነህ ነው ያገኘኸው ብሎ ሲጠይቁት ቃለ ይህ ወጣትም ምን አለ? ወላሂ ያ ረሱላላህ ኢኒ አርጁላህ ወኢኒ አኻፉ ዙኑቢ አለ። በጌታዬ በአላህ እምላለሁ አንቱ የአላህ መልእክተኛ ሆይ የአላህን ረሕመት ተስፋ እያደረግኩኝ ወንጀሌንና ኃጢአቴን ደግሞ እየፈራሁኝ ነው ራሴን ያገኘሁት። በኃጢአቴና በወንጀሌ ፍርሃት ላይ ነኝ። የራህመቱን ስፋት ደግሞ ሳየው ተስፋ እያደረግኩ ነው። ሁለቱም ቀልቤ ውስጥ እየተመላለሱ ነው ሲላቸው فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? لا يجتمعان في قلب عبد في مثل هذا الموطن በእንደዚህ አይነት ስፍራ በእንደዚህ አይነት ሁኔታ ላይ የአላህን ረሕመት ተስፋ ማድረግና ኃጢአትን ደግሞ መፍራት በአንድ ባሪያ ልብ ውስጥ በፍጹም አይገኝም። ኢላ አዕጣሁ الله ما يرجو ወአመነሁ ሚማ የኻፍ ተስፋ ያደረገውን ከአላህ የከጀለውን ረሕመቱን ቢሰጠውና ከፈራው ነገር ደግሞ ቢጠብቀው ወይም ደግሞ ሰላም ቢያደርገው እንጂ አሉ። የአላህን ረሕመት በመከጀሉ ተስፋ በማድረጉ ረሕመቱን አገኘ። ወንጀሉን በመፍራቱ ቅጣት ይመጣብኛል ብሎ አላህ ደግሞ ከቅጣቱ አማን አለው። ይሄ አላህ ላይ ጥሩ ተስፋ ያላቸው ረሕመቱ ላይ የተደገፉ ባሮቹ ውጤት ነው። ከመልካም ስራችን በላይ 10 ጊዜ እጥፍ የአላህ ረሕመት ያስፈልገናል። ረሕመቱ ላይ ነው ልንደገፍ የሚገባው። ስራ ላይ እንስነፍ ማለት ግን አይደለም። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ ስራቸውን በአግባቡ ከሚያሳምሩ የአላህ ባሮች ጋራ ነው ረሕመቱም ያለው። ነገር ግን ከስራችን ማማር በላይ የአላህ የረሕመቱ ስፋት ምርኩዝ ሊሆነን ይገባል። በሌላ ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ በድጋሚ ባስተላለፈው ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ ሲናገሩ ሰማሁኝ። ቃል አላህ ጌታችን አላህ ሐዲስ አልቁድሲይ ላይ እንዲህ አለ። ተመልከቱ፣ አዳምጡ። ምን ይላል ጌታችን በሐዲስ አልቁድሲይ ላይ? የብነ አደም አንተ የአደም ልጅ ሆይ ይላል። ሰው የሆነ በጠቅላላ እኔ የአደም ልጅ ነኝ የሚል የሰው ዘር ፍጥረትን ነው አላህ የሚያናግረው። ኢነከ ማ ደዓውተኒ ወረጀውተኒ መቼም ይሁን መቼ እኔን እስከጠራኸኝና ተስፋ እስካረከኝ ድረስ ገፈርቱ ለከ ዐላ ማ ካነ ፊከ ወላ ኡባሊ አንተ ላይ ያለው ኃጢአትን በጠቅላላ ምንም ሳይመስለኝ ይቅር እልሃለሁ፣ እምርሃለሁ። የብነ አደም አንተ የአደም ልጅ ሆይ ለው በለገት ذኑበከ ዐናነ ሰማ ወንጀሎች ኃጢአቶች ተከምረው ተከምረው ዳመና ጋር ቢደርሱ ይላል፣ የሰማይ ዳመና ጋር ቢደርሱ ثم استغفرتني ተስፋ አልቆረጥክምና ከዚህ በኋላ ምህረትን ብትጠይቀኝ غفرت لك ولا أبالي ምንም ሳይገደኝ ምንም ሳይከብደኝና ሳይመስለኝ ሰማይ ዳመና ድረስ የተከመሩትን ኃጢአቶችህን ይቅር እልህ ነበር። የብነ አደም አንተ የአደም ልጅ ሆይ ለው አተይተኒ ቢቁራቢል አርዲ ኸጣያ ምድርን ለመሙላት የተቃረበ ኃጢአትን ይዘህ ወደ እኔ ብትመጣ ثم لقيتني لا تشرك بي شيئا በእኔ አምልኮ በዒባዳህ በላ ኢላሃ ኢላላህ በተውሂድህ ላይ አንዳችም ነገር ሳታጋራብኝ በተውሂድህ የጸና ሆነህ ግን ምድርን ለመሙላት የተቃረበ ኃጢአትና ወንጀል ሰርተህ ብትመጣ ለአተይቱከ ቢቁራቢሃ መግፊራ ያንን ምድርን ለመሙላት የተቃረበውን ኃጢአትህን ሁሉ ይቅር ሊያስብል የሚችል ምህረትን ይዤ እኔም ወደ አንተ መጣ ነበር ይላል። አላህ መሐሪ ጌታ፣ አላህ መሐሪ ጌታ ነው ማለት ነው። ራህመቱ ሰፊ ነው። ተጨማሪ ሌላ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፈው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ጌታችን አላህ በሐዲስ አልቁድሲይ እንደተናገረው አዝነበ ዐብዱን ዘንባ አዝነበ ዐብደን ዘንበን አንድ የአላህ ባሪያ ኃጢአትን ሰራ፣ ወንጀል ውስጥ ወደቀ። ፈቃለ አለ አላሁመ እግፊር ሊ ዘንቢ ያ ረቢ ኃጢአትን ሰርቻለሁ፣ አንተ ብቻ ነህ ያየኸኝ፣ ስለዚህ ነገ በቂያም ቀን እንዳትቀጣኝ እባክህ ማረኝ ብሎ አላህን ምህረትን ጠየቀ። فقال تبارك وتعالى ጌታችን አላህ ክብሩ ከፍ ያለው የላቀው ምን ይላል? أذنب عبدي ذنبا ባሪያዬ ኃጢአትን ፈጸመ፣ ወንጀል ላይ ወደቀ። فعلم أن له ربا يغفر الذنب ለካሱም ምህረትን የሚሰጠው ኃጢአትን የሚምረው ጌታ እንዳለው አወቀ። ويأخذ بالذنب ወንጀልን ደግሞ በመያዝ የሚቀጣ ባሪያዎቹን ካልሆነም በራህመቱ ይቅር የሚል ጌታ እንዳለው አወቀ። ድጋሚ ይሄ ባሪያ አሁንም ወንጀል ላይ ወደቀ። ጌታዬ ሆይ ወንጀለኛ ነኝና ማረኝ ብሎ አላህን ለመነ። አላህም ምን አለው? ባሪያዬ ወንጀልን ፈጸመ፣ ኃጢአትን ከሰራ በኋላ እንደገና ያ ረቢ ማረኝ አለ። እኔ መሐሪ ጌታ መሆኔን አውቋል ማለት ነው። ስለዚህም ይላል አላህ፣ ስለዚህም ባሪያዬ ሆይ ኃጢአትህን ሁሉ ምሬሃለሁ ይላል። ቀድ ገፈርቱ ለክ፣ ላንተ ምሬሃለሁ። አላህን ይቅርታ መጠየቅ ኢስቲግፋር መግባት ትልቅ ክብር አለው ማለት ነው። እጅግ በጣም ትልቅ ክብር ነው። እናም አላህ አርራህማን ነው፣ ለባሪያዎቹ እጅግ በጣም አዛኝ ነው። ራህመቱን ከሚገልጸው መካከል ሌላው መገለጫ ምንድነው? አሰቲር መሆኑ ነው። አላህ አሰቲር ይሸሽጋል፣ አይባችንን ነውራችንን አያጋልጥም። በጨለማም ሆነ በልብሳችን ስር ስላሉ አይቦች አላህ ብቻ ነው የሚያውቀው። በጨለማ ጋርዶልን፣ በቤት ሸፍኖልን፣ በልብሳችን አላህ ደብቆልን አያጋልጠንም። በዱንያ ላይ እንደሰተረን አኼራም ላይ በራህመቱ ይሰትረን። ይሄ የራህመቱ ስፋት ነው። እንደውም ሐዲስ ላይ ምንድነው የቂያም ቀን ነገር ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩት ኢነላሃ ዩድኒል ሙእሚን፣ አላህ ሙእሚንን ወደሱ ያቀርበዋል ነው የሚለው። የቂያም ቀን አጠገቡ ከቀረበው በኋላ ዱንያ ላይ የሰራቸውን ወንጀሎች አንድ በአንድ እንዲህ ያሳየዋል። እነዚህን ታምናለህ አታምንም ነው የሚለው። አምናለሁ ይላል። እያንዳንዱን ያሳምነዋል። በቃ ጠፍቻለሁ ብሎ መጨረሻ ተስፋ ሊቆርጥ ሲል ጌታችን አላህ ምን ይለዋል? ሰተርቱሃ عليك في الدنيا፣ ዱንያ ላይ ያለህ ደብቄልህ ነበር፣ ሸሽጌልህ ነበር አይደለ? ወአና አግፊሩሃ ለከ اليوم፣ ዛሬ ደግሞ እምርሃለሁ። ዱንያ ሰትሬልሃለሁ፣ አኼራ ዛሬ ደግሞ እምርሃለሁ። ከአላህ ውጪ የሚምር የለም። ወመን የግፊሩ الذኑበ ኢላ አላህ፣ ከአላህ ውጪ መሐሪ የለም። ስለዚህ አላህ አሰቲር መሆኑ በራሱ የራህመቱ ውጤት ነው። አልሐሊም ታጋሽ መሆኑ በተጨማሪ አላህ አልሐሊም ነው። ሙኻለፋ ስትፈጽሙ ምድራዊ ህግና ስርዓት ታውቃላችሁ አይደል? ከዜብራ መንገድ ውጪ አስፋልትን በእግር ስናቋርጥ የህግ አካላቶች ካዩን ቶሎ ብለው ይመጣሉ። ለምን በዜብራ በኩል ማቋረጥ እየቻልክ በዚህ መጣህ ይሉና ሐታ ትዕግስት የላቸውም ሐሳብ እንኳን እስክንገልጽ ወዲያውኑ ኢቃማችንን ተቀብለው ሀውያውን መዝግበው ሙኻለፋ ነው የሚጽፉብን። ተመልከቱ። ወንጀል ብንሰራ ወዲያው ተይዘን ፍርድ ቤት ነው የምንሄደው። በ24 ሰዓት ወይ በ48 ሰዓት ነው ፋይል የሚከፈትብን። ከወንጀላችን ጋር ተመጣጣኝ የሆነ ቅጣት ይሰጠናል። ምንም ነገር የለም። አላህ ግን ያየናል ኃጢአት ስንሰራ፣ ስንናገርም እንደዚሁ ይሰማናል። ነገር ግን አልሐሊም ታጋሽ ነው። ወደሱ እንድንመለስ ነው የሚፈልገው። ወዲያውኑ በቅጣት ላውርድ ቢል ገና ኃጢአቱንም ሳንሰራ ማድረግ ይችላል። ሁሉንም የሚያውቅ ጌታ ነው። ነገር ግን አላህ ይታገሳል። ታጋሽነቱ የራህመቱም ነው፣ ሌላው ባህሪው ነው። አላህ ታጋሽ መሆኑ አራህማን ለመሆኑ ትልቅ ማረጋገጫ ነው። ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር፣ አላህ በሌሊት የራህመት እጁን ይዘረጋል። በቀን ወንጀል የሰሩ ሰዎች በሌሊት ተነስተው ማረን ካሉት ሊምራቸው። ወየብሱጡ የደሁ ቢነሃር ሊየቱበ ሙሲኡ ለይል፣ በሌሊትም የራህመት እጁን ይዘረጋል፣ በቀንም የራህመት እጁን ይዘረጋል። በሌሊት ወንጀል ሲሰሩ ያደሩ ሰዎች ማረን ካሉት ሊምራቸው። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ እስክትወጣ ብቅ እስክትል ቂያማ እስኪቆም ማለት ነው በሌላ መልኩ። ስለዚህ አላህ እጅግ በጣም አርራህማን የሆነ ጌታ ነው። የራህመቱ ተቋዳሽ ለመሆን ጥረት እናደርግ። በስተመጨረሻም እናንተን ለመሰናበት አንድ ሐዲስ በጋራ እናንብብና በዚህ ሐዲስ እሰናበታችኋለሁ። ይሄ ታላቅ ሐዲሱል ቁድሲይ ላይ ጌታችን አምላካችን አላህ የተናገረው ነው። ያ ዒባዲ ይለናል አላህ፣ ለበይከ ረበና ወሰዐደይክ፣ ባሮቼ ሆይ ያለን ነው አላህ። ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በደልን በራሴ ላይ እርም አድርጌዋለሁ፣ ባሮቼን አልበደልም። ወጀዐልቱሁ በይነኩም ሙሐረማ፣ በእናንተ መሃል ደግሞ እርም ስላረኩት ፈላ ተዛለሙ፣ ከፊላችሁ ለከፊሉ አትበዳደሉ ይላል። እኔ ማንንም የማልበድል ጌታ ነኝና ይሄን ባህሪ በመውሰድ እናንተም ከፊላችሁ ለከፊሉ አትበዳደሉ ይላል። يا عبادي ለሁለተኛ ጊዜ ድጋሚ ይጠራናል። ባሮቼ ሆይ كلكم ضال إلا من هديته ሁላችሁም መስመር የለቀቃችሁና የጠመማችሁ ናችሁ እኔ ብቻ የመራሁት ሲቀር ይላል። እኔ ብቻ የመራሁት ሲቀር ሁላችሁም መስመር ለቃችኋልና فاستهدوني أهدكم ሁላችሁም ጌታችን አላህ ሆይ ምህረትን ማን ነው ሂዳያን ለግሰን ምራን በሉኝ እመራችኋለሁ ይላል። እኔ ካልመራኋችሁ ሁላችሁም ምን ሆናችኋል? በጥመት ላይ ናችሁ፣ በስህተት ላይ ናችሁ፣ መስመር የለቀቃችሁ ናችሁ። يا عبادي ባሮቼ ሆይ كلكم جائع إلا من أطعمته ሁላችሁም ረሃብተኞች ናችሁ ሲሳያችሁን የማትችሉ እኔ ያበላሁት ብቻ ሲቀር ይላል። ማን ነው እስቲ በሲሳይ ራሱን የቻለ? ማን አለ? የዓለም ቁጥር አንድ ሀብታም ብትሆን ሲሳይን ግን መቻል አትችልም። የአማዞን ባለቤትም በሉት ወይም ቢል ጌትስ በሉት ሀብታቸው 80 ቢሊዮን ወይም 90 ቢሊዮን ዶላር ቢደርስም ሲሳያቸውን ግን አይችሉትም። ሲሳያቸውን ከየት ሊያመጡት? የሰው ልጅ በውሃና በአረንጓዴ ወይም በምግብ ነው የሚኖረው አይደል? ውሃ ከሰማይ ነው የሚወርደው። ዝናብን መግዛት የሚችል ሀብት የለም። እጽዋቶች ከመሬት ነው የሚበቅሉት። መሬት እንድታበቅል ሊያደርጋት የሚችል ሀብት የለም። ወይንም ደግሞ የእንስሳት ውጤት ነው፣ ስጋና ወተት ነው አይደለም እንዴ? እንስሳትን መፍጠር የሚችል ሀብት የለም። ሲሳያችሁን አትችሉም። የምትበሉት የምትጠጡት እኔ ባወረድኩት ውሃ ባበቀልኩት እጽዋት በፈጠርኩላችሁ እንስሳት ነው። ስጋ እየበላችሁ ወተት እየጠጣችሁ 70ና 80 ቢሊዮን ዶላር ቢኖራችሁ ሪዝቅ አይደለም። እኛም እናስበው በሌላ angle ነዋ። የቀን ወጪው 100 ዶላር ቢሆን 70 ቢሊዮኑ በስንት ቀን ያልቃል? እናስብና ቢል ጌትስ እኮ ከአሁን በኋላ ስራ ባይሰራም 10,000 ዓመት መኖር ይችላል በሀብቱ። አንድ ሪዝቅ መግዛት አይችልም። አላህ ዝናቡን ቢያቆመው፣ ምድር እጽዋቶቿን እንዳታበቅል ቢጋርዳት፣ እንስሳዎችም ከዚህ በኋላ መዋለድን ቢያቆሙ ምንድነው ሰው የሚበላው? ምንድነው የሚጠጣው? የቢልጌት ሀብት ምን ይገዛል? ዝናብ ያወርዳል? አያወርድም። መሬትን እንድታበቅል ያደርጋል? አያደርግም። እንስሳትን እንዲዋለዱ ማድረግ ይችላል? አይችልም። ስለዚህ ሁላችሁም ረሃብተኛ ናችሁ ይለናል ጌታችን። እውነት ነው፣ ረሃብተኛ ነን። Which means ሲሳያችንን የማንችል ማለት ነው ባጭሩ። ኢላ መን አጥዐምቱሁ እኔ የመገብኩት ብቻ ሲቀር። ይህን ካመናችሁ ፈስተጥዒሙኒ አብላኝ በሉኝ ነው ያለው። ኡጥዒምኩም ላብላችሁ አለ። ሐላል ሪዝቅን ልስጣችሁ። ያ ረቢ የዕለት ጉርሴን አታሰጣኝ እያላችሁ በየጊዜው ሐላል ሪዝቅን እኔኑ ለምኑኝ። ቀጠለ፣ يا عبادي ባሮቼ ሆይ كلكم عار إلا من كسوته የተራቆታችሁ ናችሁ። አይባችሁም በሉት ወይም ገላችሁ የተራቆታችሁ ናችሁ እኔ ያለበስኩት ሲቀር ይላል። እኔ ነኝ ማለብሳችሁ። ዛሬ ሰውነታችሁ ላይ የተጣለው ጨርቅ መሰረቱ ከየት እንደሆነ እወቁ ነው የሚለው። ሐታ ለአደምና ለሐዋም ልብስን የሰጠው አላህ ነው። የተራቆታችሁ ናችሁ። ለምን ከእናታችን ማህፀን ስንወጣ አንቺ ቀሚስ ለብሰሽ እኔ ከንዱራ ለብሼ እሱ ሱፍ ገድግዶ ነው እንደ የወጣው? እንዴት ነበረ የወጣ ነው ከእናት ማህፀን? ለምን ከዛ አንጀምርም? እንደውም ከሀዲያ ነው የሚጀመረው። ኸዲጃ ወልዳለች ይባልና አይሻና ሰሚራ ተሰብስበው ምን ያደርጋሉ? ሱፐር ማርኬት ይሄዱና ለህፃን የሚሆን ልብስ ገዝተው ይመጣሉ። ራቁቱን ነው ማንም ሰው። የተራቆታችሁ ናችሁ እኔ ያለበስኩት ብቻ ሲቀር فاستكسوني አልብሰን በሉኝ أكسكم አለብሳችኋለሁ። አንድ ውጫዊ ገላ ነው፣ ሁለት ውስጣዊ ልብስ ነው። ነውራችን እንዳይገለጽ ማለት ነው። አላህ አይባችንን ካልሰተረልን ይገለጻል፣ አደባባይ ይወጣል። የዛኔ ነውራችንም የተገለጽን እንሆናለን ማለት ነው። በሁለቱም መንገድ መውሰድ ይቻላል። ያ ዒባዲ ያለ አሁንም በድጋሚ ባሮቼ ሆይ ኢነኩም ትኽጢኡነ ቢለይሊ ወነሃር ከሰው ብትሸሸጉም እኔ ያውቃለሁና በቀንም በሌሊትም ኃጢአትን ትሰራላችሁ አለ። ሰው ባያያችሁም ሰው የሚያየው መልካምነታችሁን ቢሆንም በቀንም በሌሊትም ግን ኃጢአትን ትሰራላችሁ እኔ ያውቃለሁ። ስለዚህ ወአና አግፊሩ ዙኑበ ጀሚዓ እናንተ በቀንም በሌሊትም ኃጢአት ስትሰሩ እኔ ደግሞ ወንጀልን ሁሉ የምምር ጌታ ነኝና ፈስተግፊሩኒ አግፊር ለኩም እባክህ ጌታችን አላህ ሆይ ማረን በሉኝ ልማራችሁ ይላል። እኔኑ ጠይቁኝ ልማራችሁ። ያ ዒባዲ ባሮቼ ሆይ ደካማነታችሁን እዩ ይለናል። ኢነኩም ለን ተብልጉ ضሪ ፈተضሩኒ እኔን መጉዳትን አስባችሁ ዓለም ላይ ያላችሁ ብትሰባሰቡ አትጎዱኝም። ወለን ተብልጉ ነፍዒ ፈተንፈዑኒ መጥቀምንም አስባችሁ ብትሞክሩ እኔን መጥቀም አትችሉም።
አላህን መጥቀምም ሆነ መጉዳት በፍጹም በእናንተ እጅ አይደለም ያለው። يا عبادي ባሮቼ ሆይ لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد منكم የመጀመሪያዎቻችሁም ከአደም ዘመን ጀምሮ የመጨረሻዎቻችሁም ቅያማ እስከሚቆም ድረስ ያለው ሰውም ሆነ ጂኒው ሁሉ በጠቅላላ ተሰብስባችሁ ልባችሁ አላህን እጅግ እንዳመፀ እንደ አንድ ሰው እንደ ፊርዓውን ልብ እንኳ ብትሆኑ አለ። ሰው የተባለ በጠቅላላ ጂን የተባለ ፍጥረት በጠቅላላ ተሰብስባችሁ የፊርዓውን አይነት አመፀኛ ልብ እንኳ ቢኖራችሁ ما نقص ذلك من ملكي شيئا የእናንተ አመፀኝነት ከኔ ንግስና ላይ ምንም ነገር አያጎድለውም ማለት። ጥፋቱ ለእናንተው ነው። የኔን ንግስና ማጉደል አይችልም። በዛው ተቃራኒ ባሮቼ ሆይ የመጀመሪያዎቻችሁም የመጨረሻዎቻችሁም ሰዎችም ጂኒዎችም ተሰብስባችሁ አላህን እጅግ በጣም ፈሪ እንደሆነው እንደ ረሱል ሰለላሁ ዐለይሂ ወሰለም ልብ ደግሞ ብትሆኑ ሁላችሁም እንደሳቸው ልብ ተሰጥቷችሁ ሰውና ጂኒ የተባለ በጠቅላላ እኔን ፈሪ እንኳ ራሱ ቢሆን እኔ ዘንድ ካለው ነገር ምንም የሚጨምረው ነገር የለም ማለት። የእናንተ ፈሪነት በእኔ ክብር ላይ የሚጨምረው ነገር የለም። ቀጠለና በድጋሚ አሁንም ባሮቼ ሆይ የመጀመሪያዎቻችሁም የመጨረሻዎቻችሁም ሰዎቻችሁም ጂኒዎቻችሁም በጠቅላላ ማለት ነው አንድ ላይ በሜዳ ተሰብስባችሁ አለ። በደንብ ስሙ እዚህ ጋር قاموا في صعيد واحد በአንድ ሰፊ ሜዳ ላይ ተሰብስባችሁ ሰው የተባለ ፍጥረት በጠቅላላ ጂን የተባለ ፍጥረት በጠቅላላ ተሰብስባችሁ ከዛስ فسألوني እኔን ብትለምኑና ብትጠይቁኝ فأعطيت كل إنسان مسألته እምትፈልጉትን ለእያንዳንዳችሁ ብሰጣችሁ እያንዳንዳችሁ የምትፈልጉትን የዓለምን ሀብት ለኔ ለብቻዬ እንኳ ስጠኝ እያላችሁ ሁሉም በነፍስ ወከፍ የምትፈልጉትን ነገር ብትጠይቁና ለእያንዳንዳችሁ የፍላጎታችሁን ያክል ባሟላ ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر እኔ ዘንድ ካለው ሀብት እኔ ዘንድ ካለው ኒዕማ መርፌ በባህር ውስጥ ገብቶ ሲወጣ ከባህሩ የሚያጎድለውን ያህል እንጂ አይቀንስብኝም ማለት። መርፌ ባህር ውስጥ ገብቶ ከወጣ ረጥቦ ነው የሚወጣው። ባህርን አጓደለ አይባልም። ለእያንዳንዳችሁ ይሄን ሁሉ ነገር ሳደርግላችሁ ምንም የሚጎልብኝ ነገር የለም። ሰውንም ጂኒውንም ሁሉ በራሴ የተብቃቃው ሀብታም ጌታ ነኝ እያለ ነው። ስለዚህ አለ መጨረሻ ላይ ባሮቼ ሆይ ነገ የቂያም ቀን ሞልቼ የምሰጣችሁ ስራችሁን ነው፣ አልጨምርባችሁም፣ ኃጢአትን ማለት ነው። የእናንተኑ ስራ አስረክባችኋለሁ ቆጥሬ፣ ከዛ በኋላ ምንዳውን ከፍላለሁ። መልካም ነገርን ካገኛችሁ አመስግኑኝ፣ የኔ ራህመት ነው፣ የኔ ቸርነት ነው። መጥፎ ከሆነ ግን ነፍሳችሁን እንጂ ማንንም እንዳትወቅሱ ይላል ጌታችን አላህ። አላህ በራህመቱ ስፋት ይጎበኛል። اللهم إنا نسألك رحمتك في الدنيا وفي القبر والآخرة. اللهم ارحمنا في الدنيا وفي القبر والآخرة. اللهم ارحمنا في الدنيا وفي القبر والآخرة برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.